ህወሓት ውጊያው ትግራይ ውስጥ እንዳይጀምር ተጨንቋል። የወልቃይቱ መልእክትም ህወሓት ጦርነት ካደረገ ከወራት የዘለለ ዕድሜ እንደማይኖረው በደንብ ገብቶታል። ትግራይ ውስጥ ለህወሓት ደጋፊዎች ደስ የማይሉ መረጃዎች እየወጡ ነው። እርስ በርስ ከፍተኛ ጥርጣሬ ተፈጥሯል። ይህንን ተከትሎ በወልቃይት እጅግ አደገኛ እንቅስቃሴ ጀምረዋል። ህወሓት አሁንም ጦርነት ለመክፈት ከፍተኛ ፍላጎት እንዳለው እያሳየ ነው። ይህ ፍላጎቱ ትግራይ ውስጥ ካለው እጅግ አደገኛ እንቅስቃሴ የመነጨ ነው። በትግራይ ያሉ ተቃዋሚዎችን ከፌዴራል መንግስቱ እኩል እየፈራቸው ይገኛል። ተቃዋሚ ድርጅቶችና በውጭ ያሉ የትግራይ ዲያስፖራዎች በትግራይ ህወሓትን የማስወገድ እንቅስቃሴ እያሳዩ ነው። ቀኑ በረዘመ ቁጥር ጦርነቱ ትግራይ ውስጥ እንደሚጀምር እየተነገረ ነው። ቤት ለቤት የሚደረጉ ዘመቻዎች፣ አመጾችና ኩርፊያዎችን ያየው ህወሓት ይቺ ባቄላ ካደረች አትቆረጠምም ብሎ በግልጽ ዝቷል። ድርድሩ ከነሐሴ ወር ካለፈና ለጦርነት የሚመርጠው ክረምት የሚያልፍ ከሆነ ጦርነቱ በቀጥታ ትግራይ ውስጥ እንደሚሆን ህወሓት እርግጠኛ ነው። ትግራይ በዚህ ሁኔታ ውስጥ ፈጽሞ ልትቀጥል እንደማትችል የህወሓት ሰዎች ጭምር ደጋግሞ እየተናገሩ ነው። የሚናገሩት ለፌዴራል መንግስቱ ብቻ ሳይሆን ለራሳቸውም ጭምር ነው። ህወሓት ጦርነት ሳያውጅ ከቆየ ምናልባትም ከወራት የዘለለ ዕድሜ አይኖረውም። ዶክተር ደብረጽዮንም ትግራይ ትፈርሳለች እስከ ማለት ደርሰዋል። እርስ በርስ የመጠፋፋት ሁኔታ ሊፈጠር የሚችልበት እድልም ሰፊ ነው። አሁን ህወሓት በምን ሁኔታ ውስጥ እንዳለ ይቺ ታሪክ ቁልጭ አድርጋ ታሳየናለችም። በአንድ ወቅት ነው አሉ፣ በአንድ ሰፊ ሀገር አንድ ሀብታም በእህሉ፣ በላሙ፣ በበሬው፣ በግመሉ፣ በፍየሉ፣ በበጉና በከብቱ፣ በማናቸውም ሁሉ የተትረፈረፈ ከበርቴ ነበር አሉ። እንኳንስ ለሀብታም ለድሃም ቢሆን ሌባ ለመስረቅ ልምዱ ነውና ሌቦች በአንድነት ተማክረው ሌት ከቤቱ ገብተው ከከብቱ ከገንዘቡ ሰርቀው ይዘው ወደ በረሃ ገቡም። ከበረሃም ሆነው ስለራባቸው ከሌቦቹ አንደኛውን ሁለቱ ነው ወደ ከተማ በስውር ገብቶ ምግብ ገዝቶ ለራሱም በልቶ ለነሱም አምጥቶላቸው እንዲበሉ ልከውት ሄደም። ከሄደም በኋላ እነዚህ ከበረሃ የቀሩት እንዲህ ብለው እርስ በርሳቸው ተመካከሩም። ሁለታችን ሁነን ሶስተኛውን ጓደኛችንን ሳንጨምር ይህንን ገንዘብ ሁሉ ብንካፈለው ብዙ ይጠቅመናል። ስለሆነም ባልንጀራችን ሲመጣ ተደብቀን እንግደለው ብለው ሐሳባቸውን ጨረሱም። ያኛውም ወደ ላኩት ስፍራ ሲሄድ ለራሱ እንዲያስብ ነበርም። መቼም ፋንታዬን በልቼ ነውና የምመለስ፣ እነሱን በዚህ በምወስድላቸው ምግብ መርዝ ገዝቼና ነስንሼ ፈጅቻቸው ገንዘቡን ሁሉ ለብቻዬ እወርሰዋለሁ ብሎ እንዳሰበውም አድርጎ ሲመለስ ባልንጀሮቹ መንገድ ላይ ጠብቀው እንደተማከሩት ተኩሰው ገደሉትም። ፈጥነውም ሂደው ምግቡን በልተው ሩብ ሰዓት ከቆዩ በኋላ ምግቡ መርዝ ስለነበር ሁለቱም ሞቱ ይባላል። ህወሓት የእነዚህ ሌቦች ዕጣ ፈንታ እንደሚደርሱ የሚያሳዩ ምልክቶች አሉ። አብረን መንግስትን እንዋጋ ብሎ የሰበሰባቸው የትግራይ ተቃዋሚዎች መርዝ ሊያበሉት እየተንቀሳቀሱ ነው። ህወሓት የትግራይ ድርጅቶች ከፌዴራሉ መንግስት ጋር ሆነው በጦርነት እንደሚወጉት ያምናል። ለዚህም ኢትዮጵያ ትፈርሳለች ሲል እንደነበረው ሁሉ ዶክተር ደብረጽዮን ከሰሞኑ በሰጡት መግለጫ ቃል በቃል ትግራይ ትፈርሳለች ሲሉ አስፈራርተዋል። ህወሓት ትግራይ ውስጥ በጦርነት ሲወገድ ደጋግሞ እየታየው ነው። አንድ መንገድ ላይ የወጣን ፈላስፋ ሰዎች ለለማኝ ገንዘብ ይሰጣሉ፣ ነገር ግን ለፈላስፋ ገንዘብ አይሰጡም፣ ምክንያቱ ምንድነው ሲሉ ይጠይቁታል። ምክንያቱም እነዚህ ገንዘብ የሚሰጡት ሰዎች አንድ ቀን ለማኝ እንጂ ፈላስፋ እንደማይሆኑ ስለሚያውቁት ነው አላቸው ይባላል። ህወሓት ሁሉም እንደርሱ የሚያስብ ስለሚመስለው ሁሌም እንደተጠራጠረ ነው። በእርግጥ በትግራይ ውስጥ ያለው እንቅስቃሴ እንዲፈራ የሚያደርገው ነው። በትግራይ ህወሓት ከህዝቡና ከትግራይ ተቃዋሚዎች ጋር ከፍተኛ የሆነ ውጥረት ውስጥ ነው። እና አሜሪካ ህወሓት ከገባበት ንቀት እንዲያገግም እርምጃዎች እየወሰዱ ነው። ለምሳሌ ለድርድሩ ቀነ ገደብ አስቀምጣለችም። ነዳጅ ለትግራይ እንዲደርስ ከጅቡቲ አስጭናለችም። ድርድሩ ቀነ ገደብ መቀመጡ እስከዚያ ድረስ ህዝቡ ህወሓትን እንዲታገሰው ምክንያት ይሆናል። ምክንያቱም ህወሓት ከድርድሩ ምንም አይነት ውጤት ባይጠብቅም ህዝቡ ግን አዲስ ነገር ይጠብቃል። ነዳጁም ወደ ትግራይ የገባውን እርዳታ ታች ድረስ አውርዶ ለህዝቡ እንዲሰጥ ያግዘዋል። በዚያ ላይ ለጦርነት የሚሆነውን ነዳጅ እንዲይዝ ያስችለዋል። ህወሓት ከድርድሩ በኋላ ጦርነት እንደሚያደርግ እርግጠኛ ነው። ህወሓት በድርድሩ ውጤት የሚስማማው በጦርነት አሳኳለሁ የሚለውን ካገኘ ብቻ ነው።
ይህ ማለትም አሁን የሚጠይቃቸው መሰረታዊ አገልግሎቶች ተሟልተው ወልቃይትና ራያ እንዲሁም በኤርትራ ጦር ተይዘዋል የሚላቸውን ቦታዎች ሲያገኝ ነው። ይህ እንደማይሆን ስለሚያውቀው አሁን ላይ እስከ ነሐሴ መጨረሻ ድርድር ተደርጎ መፍትሄ የማይመጣ ከሆነ ውጊያ ከፍታለሁ ሲል በግልጽ አስታውቋል። አሁን ላይ በወልቃይት እጅግ አደገኛውን እንቅስቃሴ እያደረገ እንደሆነ መረጃዎች እየወጡ ነው። እንቅስቃሴው ለጦርነት ነው። በወልቃይት እጅግ የተለየ እንቅስቃሴ እያደረገ እንደሆነ ከቦታው የሚወጡ መረጃዎች እያመለከቱ ነው። ይህ መልእክት ህወሓት ጦርነቱን ለማድረግ እንደቆረጠ የሚያሳይ ነው። ደብረጽዮንም ከሰሞኑ ለጦርነት ቀነ ገደብ እንዳስቀመጡ በግልጽ አስታውቀዋል። ህወሓት ይህንን የማያደርግ ከሆነ ደግሞ ውጊያው ትግራይ ውስጥ እንደሚሆን ያውቀዋል። በተለይ ህወሓት የሚጠይቀውን ነገር ማግኘት የሚችልበት እድል ደግሞ በጣም የጠበበ ነው። ስለዚህ ህወሓት ፍላጎቱን በጦርነት እንደሚያሳካው ስለሚያምን የድርድሩ ጉዳይ ብዙ እንዳይርቅ እየጎተጎተ ነው። ምክንያቱ ደግሞ በድርድር እንደማያገኝ የሚያውቀውን ጉዳይ ክረምቱ ሳይወጣ ውጊያ ከፍቶ ለማሳካት ስላሰበ ነው። ለዚህም ነው ለድርድሩ ቀነ ገደብ ያስቀመጠው። ድርድሩም ጦርነቱም ቀኑ ከተራዘመ ለህወሓት አደገኛ ይሆንበታል። ባለፈው ሳምንት የህወሓቱ ቃል አቀባይ ጌታቸው ረዳ በትግራይ ህወሓትን ማስጠላት ባለው ድርጊት የትግራይ ተቃዋሚዎች ቤት ለቤት ድረስ ቅስቀሳ ማድረጋቸውን አንስቶ እርምጃ እንደሚወሰድባቸውም መናገሩ ይታወሳል። ከዚያ በኋላ ደግሞ ዶክተር ደብረጽዮን በትግራይ ውስጥ ህወሓትን ለማስወገድ የሚደረግ ሙከራ ትግራይን ያፈርሳታል ሲሉ አስጠንቅቀዋል። በማህበራዊ ትስስር ገጹ ዘጸአት በሚል የብዕር ስም የሚጽፈውና በርካታ ተከታዮች ያሉት የህወሓት አክቲቪስት ይህንን የደብረ ጽዮንን ንግግር እጅግ አሳዛኝ ነው ሲል ነበር የጻፈው። በመቀሌ ከተማ አሁንም አልፎ አልፎ የተቃውሞ ሰልፎች እየተደረጉ ነው። የህወሓት አክቲቪስት እንደሆነ የሚታወቀው ፍጹም ብርሃንም በማህበራዊ ሚዲያ ያስተላለፈው መልእክት በትግራይ ህወሓት ላይ የተጀመረው ተቃውሞ እንዲቀጥል የሚቀሰቅስ ነው። አክቲቪስቱ ትዊተር ላይ በትግርኛ በለጠፈው መልእክት በመቀሌ ለህወሓት ብዙ ተቃውሞ እየደረሰበት መሆኑን ጠቁሞ አሁን ላይ የትግራይ ህዝብ ምን ማድረግ እንዳለበት ከስሪላንካ ህዝብ ጋር አያይዞ ይህንን ብሏል። ጠያቂ ማህበረሰብ ስልጡን ነው። የስሪላንካ ህዝብ ጥያቄውን ሊመልሱለት ያልቻሉት ባለስልጣኖችን ከስልጣናቸው ጎትቶ ነው ያወረዳቸው። ረሃብ አይደለም ለዓመታት ለወራት እንኳን ሊታገስ ያልተገደደ የስሪላንካ ህዝብ አልቻልንም ያሉትን መሪዎች ካልሆነ ውረዱ ብሎ መጀመሪያ ተማጸናቸው። አንወርድም ስልጣን ላይ እንቆያለን ሲሉት ጊዜ በስልጡን መንገድ ከጀርባቸው አወረዱት ሲል መሰል ትግል እንዲቀጣጠል አቅጣጫ አስቀምጠዋል። አክቲቪስት ፍጹም ለወትሮ እንደሚጽፈው አይዟችሁ የኛ ሲል ህወሓቶችን ሲያበረታታ አልታየም። ስለ ህዝቡ ህመም፣ ረሃብና ችግር አንስቶ የትግራይ ህዝብ እንደ ስሪላንካ ህወሓት ላይ እንዲነሳና ባለስልጣናቱን እንዲያወርድ ነው የቀሰቀሰው። ሌላኛው የህወሓት አክቲቪስት ዘጸአት ደብረጽዮን የሰጡትን መግለጫ በተመለከተ ህወሓት መወገድ እንዳለበት የሚያሳይ ነው ብሎታል። የህወሓት አክቲቪስቱ ዘጸአት የደብረጽዮንን መግለጫ እጅግ አስደንጋጭ፣ አሳፋሪና አቃጣይ ነው ብሎታል። መግለጫው በሚያሳዝን ሁኔታ በብዙ ማጭበርበሮች፣ ውሸቶችና ሰዎችን በማጥላላት የተሞላ ነበርም። ዘጸአት ዶክተር ደብረጽዮን ለዚህ ንግግራቸው ማስተባበያ እንዲሰጡ ጭምር ነበር የጠየቀው። አክቲቪስቱ ዶክተር ደብረጽዮን ክልሉ ይፈርሳል ያሉት ህወሓት ስልጣኑን እንዲያጋራ ስለተጠየቀ ነው ብሏል። የትግራይን አቅም አንድ የሚያደርግ የጋራ የሽግግር መንግስት መመስረት አለበት እንጂ የትግራይ መንግስት መፍረስ አለበት ያለ ማንም የለም። ደብረጽዮን እኛ ስልጣን አጋሩ ከተባልን ትግራይ ትፈርሳለች እያሉን ነው ሲል ተናግረዋል። ህወሓት ከዚህ ቀደም ኢትዮጵያን በሚመራበት ወቅት የስልጣን ክፍፍል ጥያቄ ሲነሳበት ኢትዮጵያ ትፈርሳለች የሚል ማስፈራሪያ ሲጠቀም እንደነበር ይታወቃል። አሁንም ትግራይ ውስጥ የሽግግር መንግስት ይመስረት ሲባል ትግራይ ትፈርሳለች በማለት ድጋሚ እያስፈራራ ይገኛል። አክቲቪስቱ ከዚህ በፊት በህወሓት ቤት ትግራይ ውስጥ የተለያየ ሀሳብ ማንጸባረቅ ባህል የነበረ ቢሆንም አሁን ግን ይህ ነገር ቀርቷል። እነዚህ የህወሓት ሰዎች በህይወታቸው በሙሉ አንድ ቀይ የኮሙኒዝም መጽሐፍ አንብበዋል። ከነሱ ውጪ ለትግራይ የሚያስብና ሐሳብ የሚያመነጭ ትግራዋይ ያለ አይመስላቸውም። ዶክተር ደብረጽዮን ለተናገሩት ነገር ይጠየቃሉ። የሽግግር መንግስት ግዴታ ነው። ይህ የኛ ብቻ ሳይሆን የአብዛኛው ህዝብ ፍላጎት ነው። ዶክተር ደብረጽዮን ግን ኃይላችንን በማሰባሰብ ህዝቡን እንታደግ ሲባሉ በንዴት ፓርቲን ለማጥፋት እየተደረገ ያለ ሴራ አድርገው ቆጥረውታል ብለዋል። ዶክተር ደብረጽዮን እንደ አጠቃላይ የሽግግር መንግስት የሚል ሐሳብ ያነሱትን ሁሉ ምንጫቸው ጥላቻ ነው የሚል ድምዳሜ ይዛሉ። ሁሉንም ነገር በአንድ ከረጢት ውስጥ አስቀምጦ ጨፍልቆ መያዝ ይፈልጋሉ። ይህ እጅግ በጣም አደገኛ ነው፣ ክህደትም ነው ሲል አክቲቪስቱ ይቀጥላል። የትግራይን ሕዝብ እየመራችሁት ነው ወይ ተብለው ሲጠየቁ እየመራሁት ነው ብለዋል። ይህ እጅግ አሳፋሪ ነው። የህወሓት ሰዎች እንዲመራቸው የጠየቁት ሕዝብ በጦርነት ወድሟል፣ አልቋል። ይለመልማሉ የተባሉት ተቋማት ፈርሰዋል። ይህ ሁሉ በትግራይ ሕዝብ ላይ ሲደርስ፣ ሁሉም የመንግስት መዋቅር ሲፈርስ እመራለሁ ማለት በእውነት አስደንጋጭ ነው ብለዋል። በአመራር ጉድለት ህዝቡ ሲወድም አቅም አጥቻለሁ፣ ችግሩ በእኔ ብቻ የሚፈታ አይመስልምና እርዱኝ ብለህ መነሳት ነበረብህ። ህወሓት ግን ይህንን አይሞክረውም። ዘጸአት ዶክተር ደብረጽዮን በተደጋጋሚ የጦርነቱ መነሻ ፖለቲካዊ ግጭት ነው፣ የችግሩ መፍትሄ ፖለቲካ ነው ብለዋል። ይህንን አባባል ዛሬ ብቻ ሳይሆን ቀደም ሲል በሰጡት መግለጫም አይተናል። በአንድ በኩል ዶክተር ደብረጽዮን በዚህ የጦርነት ወንጀል ትልቁ ባለድርሻ ፓርቲያቸው መሆኑንም እየተቀበሉ ነው። ይህ ጥሩ ቢሆንም በሌላ በኩል ጦርነቱን ወደ ተራ የፖለቲካ ግጭት እንዲቀንስ እያደረጉት ነው ብለዋል። አክቲቪስቱ በትግራዩ ጦርነት ህወሓትን ራሱን ተጠያቂ አድርጎታል። ይህንን ማመኑም አንድ ነገር ነው ብሏል። አበቃን። ሰናይ ጊዜን ተመኘን።